ለአንድ ሀገር የልማትና የዲሞክራሲ ስርዓት ግንባታ የሚዲያና ኮሚኒኬሽን ተቋማት ሚና ከፍተኛ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ዋና ዳይሬክተር አቶ ጸጋዬ በቀለ ተናገሩ። ለዝርዝሩ አገኘው ካሳ።
የህዝብ ግንኙነት ቀን በምዕራብ ጎጃም ዞን በወንበርማ ወረዳ በድምቀት ተከብሯል። በበዓሉ የክልል፣ የዞንና የወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊዎችና ባለሙያዎች እንዲሁም ሌሎች የሚመለከታቸው አካላት ተሳትፈዋል። በዓሉ ቢልቦርድ መርቆ በመክፈት፣ በጎዳና ትርኢት፣ በወንበርማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተቋቋሙ የመረጃ ማዕከላት፣ የንባብና የሬዲዮ አድማጭ ቡድኖች፣ ሚኒ ሚዲያና ቲቪ ፓርክ እንዲሁም የፎቶ ኤግዚቢሽን በመጎብኘትና የፓናል ውይይት በማድረግ ተከብሯል። የፓናል ውይይቱም የህዝብ ግንኙነት ስራ ከየት ተነስቶ የት ደረሰ በሚል እና በበለጸጉ ሀገሮች ያለውን ቁልፍ ቦታና በእኛ ሀገር ተጨባጭ ሁኔታ ገና ያልተሰራበትና ባለመሰራቱም በልማትና ዲሞክራሲ ስርዓት ግንባታው ላይ እያሳደረ ያለውን አሉታዊ ተጽዕኖ በተመለከተ መነሻ ሰነድ ተዘጋጅቶ ውይይት ተካሂዷል። በቀጣይ የኮሚኒኬሽን መዋቅሩ የህዝብ ግንኙነት ስራውን በተሻለ መንገድ መፈጸም እንዳለበትም የጋራ አቋም ተይዟል። በበዓሉ ላይ የተገኙት የክልሉ የመንግስት ኮሚኒኬሽን ጽሕፈት ቤት ምክትል ዋና ዳይሬክተር አቶ ጸጋዬ በቀለ እንደተናገሩት፣ በሀገር አቀፍም ሆነ በክልል ተጨባጭ ሁኔታ ልማታዊና ዲሞክራሲ ስርዓት ግንባታውን ከሚያፋጥኑ ሁነኛ መሳሪያዎች ውስጥ ሚዲያና ኮሚኒኬሽን ቀዳሚውን ቦታ ይይዛል። በመሆኑም የኮሚኒኬሽን መዋቅሩ መንግስት በሚያወጣቸው ፖሊሲዎች፣ ስትራቴጂዎች፣ አዋጆች፣ ደንቦችና መመሪያዎች እንዲሁም በዋና ዋና ሀገራዊ ጉዳዮች ላይ ለህብረተሰቡ በተለያዩ የሚዲያ አማራጮች መረጃዎችን በማድረስና ግንዛቤ በመፍጠር ለህብረተሰቡ ሁለንተናዊ ለውጥ ይሰራል። ከዚህም በተጨማሪ የክልሉን መልካም ገጽታ የመገንባትና ኋላቀርና ጎታች የኪራይ ሰብሳቢነት አስተሳሰቦችን የማስወገድና ለልማት ጸር የሆኑ የአፍራሽ ኃይሎችን ቅስቀሳ የመመከት ሚናውን ይወጣል። ሚዲያና ኮሚኒኬሽኑ በአሁኑ ሰዓት ለዘመናት ስር ሰዶ የቆየውን የኋላ ቀርነትና ጠባቂነት አስተሳሰብን ከመሰረቱ ለመናድ በሚደረገው ጥረት በርካታ ስራዎች እየሰራ ይገኛል ያሉት አቶ ጸጋዬ፣ በተጨባጭም በገጠሩና በከተማው አካባቢ ፈጣን ለውጥ እየተመዘገበ ነው። ይሁን እንጂ ህብረተሰቡን ወደ አንድ የአስተሳሰብ ደረጃ ማምጣትና ውጤታማ ማድረግ ተችሏል ለማለት ግን እጅግ ብዙ ስራ ይቀራል ብለዋል። ምክትል ዋና ዳይሬክተሩ ከህዝብ ግንኙነት በዓሉ ጋር ተያይዞም 121ኛው የአድዋ በዓል ድል፣ ስድስተኛው የታላቁ ህዳሴ ግድብ መሰረት ድንጋይ የተጣለበት እንዲሁም ዓለም አቀፍ የሴቶችን ቀን በሚከበርበት ወቅት መከበሩ በዓሉን ልዩ እንደሚያደርገው ተናግረዋል። በዓሉ በቀጣይ በሌሎች ዞኖችም እንዲለመድ እንደሚሰሩም ተናግረዋል።
እንግዲህ ያው የኮሚኒኬሽን ስራ በአንድ ጊዜ አይደለም እዚህ ደረጃ የደረሰው። ለተከታታይ ዓመታት በተሰሩ ስራዎችና በተቀየሱ አቅጣጫዎች እያደገ የመጣ እንደሆነ ነው የምናየው። ይሄም ዛሬ እዚህ ወንበርማ ከተማ ላይ ያከበርነው የህዝብ ግንኙነት በምዕራብ ጎጃም ዞን ያሉትን ሁሉንም የወረዳ ኮሚኒኬተሮች ያሳተፈ ነው። በየወረዳው ስድስት ስድስት ሰው፣ እንደዚሁም ደግሞ በዚህ በወንበርማ ቀበሌ በቀበሌ ደረጃ ያሉ የቀበሌ አመራሮች በተለይ በምክትል ኃላፊ ደረጃ ያሉት የኮሚኒኬሽን ተግባርን ደርበው ይሰራሉ። እነሱ የተገኙበት ነው። የዚህ ወረዳ የመንግስት ሴክተር focal የህዝብ ግንኙነት ስራ የሚሰሩ ሰዎችም በእጅጉ በንቃት የተሳተፉበት ነው። በአጠቃላይ ትልቅ ንቅናቄ የተከናወነበት ነው። የቀኑ ምርጫም ለየት ባለ ሁኔታ የአድዋ ድልን 121ኛ ቀንና የታላቁን ህዳሴ ግድብ ስድስተኛ ዓመት ምክንያት ያደረገ፣ እንደዚሁም ደግሞ የ March 8 ንም ያስተሳሰረ ስለነበረ በጠቅላላው በዚህ ወረዳ ዛሬ የተሰራው የህዝብ ግንኙነት ቀን ተብሎ የተከበረው በብዙ ሁነቶች የታጀበና ትልቅ የመግባባት ስራ የሰራ ነው። የፓናል ውይይትም በልማታዊ የኮሚኒኬሽን ስራ ላይ የቀረበበት ሁኔታ አለ። ይሄ ትልቅ ትምህርት የወሰድንበት ነው። ለወደፊቱም ከዚህ ዞንና ከዚህ ወረዳ ዞኑ እንደ ዞን እንደዚህ አይነት ቀን ሲያከብር አሁን ሶስተኛው ነው። በተከታታይም ይሄንን ለማክበር ዝግጁነቱን ገልጾልናል። እኛ ደግሞ በዚህ መድረክ ላይ ዛሬ ተገኝተናል። ለወደፊቱ ይሄንን መድረክ በሁሉም ዞኖች እንዲለመድና እንደዚህ አይነት event በመፍጠር ህብረተሰቡ ውስጥ መልእክት ማስቀመጥ እንዲቻል መድረኩ የተመራው በመልእክት ላይ ተንተርሶ ነውና እንደነዚህ አይነት መልእክቶችን ማስተላለፍ የሚቻልበትን እድል ያየንበት ሁኔታ ስላለ በጠንካራ ጎኑ ነው የምንወስደው፣ ለሌሎችም የምናሰፋው ይሆናል ማለት ነው።
የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ አንማው ዳኛቸው እንደተናገሩት፣ የህዝብ ግንኙነት ቀን በዞኑ በወንበርማ ወረዳ መከበር ከጀመረ 3 ዓመታትን አስቆጥሯል። ዋና ዓላማውም አንድ ዓለም አንድ መንደር በሆነችበት ዘመን ተወዳዳሪ ሆኖ ለመገኘት ለህብረተሰቡ ወቅታዊና ትክክለኛ መረጃ በማድረስ የህብረተሰቡን የግንዛቤ ደረጃ ከፍ በማድረግ ለውጥ ለማምጣት እንዲሁም የመንግስትና ህዝብ ድልድይ ሆኖ በማገልገል የህብረተሰቡን የመረጃ ፍላጎት ለማርካት የህዝብ ግንኙነት ስራ ትኩረት መሰጠት አስፈላጊ ሆኖ በመገኘቱ ነው ብለዋል።
የህዝብ ግንኙነትን ቀን እንደ ዞን ማክበር የጀመርነው አንድ 3-4 ዓመቶች አልፎናል። ይህ ቀን ሲከበር ዋናው መረዳትና መገንዘብ ያለብን በአሁኑ ሰዓት ዓለም አንድ መንደር የሆነች የመጣችበት ወቅት ነው። በዚህ ሰዓት ህብረተሰባችን ብዙ መረጃዎችን በእጁ የሚደርስበት፣ ብዙ መረጃዎችን መርጦ የሚያገኝበትና የሚፈልገውን የሚመርጥበት ሰዓት ላይ ነው ያለነው። ስለዚህ ለዚህ ተወዳዳሪ ሆኖ ለመቅረብ እና ህብረተሰባችንን ለማርካት፣ ግንዛቤውን ለማዳበር፣ መንግስትንና ህዝብን ድልድይ ሆነን ለማገናኘት ይሄ የህዝብ ግንኙነት ቀን ይረዳናልና የህዝብ ግንኙነት ባለሙያውንም አቅም ለማሳደግ በዚህ ላይ ደግሞ ይህንን እየሰራን ውጤታማ ለመሆን ይህን የህዝብ ግንኙነት ቀን ዓላማ አድርገን ተልዕኮ ይዘን እየሰራን ነው ማለት ነው።
የወንበርማ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ በትግሉ ተስፋው እንደተናገሩት የህዝብ ግንኙነት ስራ በሀገራችን ትኩረት ያልተሰጠው ተግባር ነው። የህዝብ ግንኙነት ቀን ሲከበርም የኮሚኒኬሽን ስራዎችና የተሞክሮ ልውውጥ ለማድረግ ነው። በበዓሉ የተጎበኙ ስራዎች ጅምር መሆናቸውን የተናገሩት አቶ በትግሉ በቀጣይ የኮሚኒኬሽን ስራችን እስከ ቀበሌ በማውረድ ማንኛውም አካል በማንኛውም ጊዜ ማየት ሲፈልግ በተጨባጭ ማግኘት በሚችልበት ሁኔታ ለመፍጠር ትኩረት ሰጥቶ እንደሚሰራ ተናግረዋል።
በህዝብ ግንኙነት ስራችን የታጀበው የልማትና የዲሞክራሲ ስርዓት ግንባታችን ለዘመናት ገንግኖ የነበረውን የ political economy፣ የኪራይ ሰብሳቢ political economy እየተናደ በምትኩ የልማትና የፖለቲካ ኢኮኖሚ ስርዓት የሚተካበት እድል የተፈጠረ ከመሆኑ ጋር ተያይዞ ከግብርና መር ወደ ኢንዱስትሪ መር መዋቅራዊ shift በምናደርግበት ወቅትና ሰዓት ይሄ ደግሞ ለህዝብ ግንኙነት መጸንሰስ ዋና የነበረው በበለጸጉ ሀገሮች የኢንዱስትሪ አብዮት መቀጣጠል ነው። ስለዚህ ከግብርና ወደ ኢኮኖሚ ወደ ኢንዱስትሪ ስንሸጋገርም የህዝብ ግንኙነት ስራ ፋይዳው የጎላ ነው። መጀመሪያውና ዋነኛው ፋይዳው የልምድ ልውውጥ መፍጠር፣ ሁለተኛው ሁነት የመፍጠር አቅምን ማሳደግ፣ ሶስተኛው የሌሎች የፓናል ጽሁፍ እና ሌሎችን በማዘጋጀት መሰረታዊ ግንዛቤ፣ መሰረታዊ የእውቀት ሽግግር የማድረግ እሳቤ በመያዝ ነው ይህንን መድረክ የፈጠርነው።
ከበዓሉ ተሳታፊዎች መካከል አቶ አሰፋ አድማሱ በሰጡት አስተያየት የወንበርማ ወረዳ በተለይ በሰባዳር ቀበሌ ያሉት የመረጃ ማዕከል፣ የማስታወቂያ ሰሌዳ፣ የንባብና ሬዲዮ አድማጭ ቡድን እንዴት ወደ ተግባር እንደተገባ በተጨባጭ ማየት ችያለሁ። የኮሚኒኬሽን ተጠሪውና ምክትል አስተዳዳሪው ስራዎችን የሚያስረዱበት መንገድ አርሶ አደሩ በኮሚኒኬሽን ስራዎች እንዴት እንደተለወጠ ያሳያል። ይህም በጣም የሚያስደስትና ሁላችንም ወደ ወረዳችን ስንመለስ ወደ ተግባር መለወጥ የሚገባን ነው ብለዋል። ሌላው አስተያየት ሰጪ አቶ አበባው አምባዬ በበኩላቸው ወንበርማ ላይ የተሰሩ እንደ ንባብና የሬዲዮ አድማጭ ቡድኖች፣ የሚኒ ሚዲያና ቲቪ ፓርክ የመሳሰሉት ተግባራት የተቋሙን ስራ በተግባር የሚያሳዩ ናቸው። በጉብኝቱ ያየናቸውን ተሞክሮዎች ወረዳችን በመውሰድ ወደ ተግባር መለወጥም ይገባናል ብለዋል።